ወዳጃችን፣ እኚህ ስፔናውያን መቼስ ክብረ በዓል አያልቅባቸውም አይደል? እዚህኛ ጋር ባሮ ሽንኩርት የምንለውን ይሄ ባለመሎሎ ቁመቱን ሽንኩርት አወቁት አይደል? እሱን ሽንኩርት የሚዘክሩበት ዓመታዊ ክብረ በዓል ያላቸው ስፔናውያን በየዓመቱ በእነሱ አቆጣጠር በጥር ወር የመጨረሻው እሁድ ላይ ተሰባስበው ይሄንን ባሮ ሽንኩርት በጅምላ ጠብሰው እየጨረገዱት ይዘክሩታል። ስፔናውያኑ ላካልኮታዳ ሲሉ የሚጠሩት የክብረ በዓላቸው በተለይም ካታላን በተባለችው ግዛት ውስጥ በምትገኘው ቫላስ የተሰኘች አካባቢ የሚከበር ሲሆን፣ የክብረ በዓሉ አንድ አካል የሆነና የበዓሉ ተሳታፊዎች ባሮ ሽንኩርትን በፍጥነት አብዝቶ መብላት የሚችል ማን ነው ብለው የሚያካሂዱት ውድድርም አላቸው። 13 ሰዓታትን ያክል ለዘለቀው የዘንድሮ ክብረ በዓል ከ65,000 በላይ ባሮ ሽንኩርቶች በዓል አድማቂ ሆነው መሰዋታቸው ተዘግቧል። ታዲያ ስፔናውያኑ እዚህኛ ጋር አብዝቶ ከሾርባ ነክ ምግቦች ጋር መገኛውን የሚያደርገውን ባሮ ሽንኩርት እንዴት አድርገው መሰሎት ሲኮረሽሙት የሚውሉት? መጀመሪያ ባሮ ሽንኩርቶቹ ተዘገጃጅተው ይሰባሰቡና የዘመኑ በላተኞች grill በሚሉት ከስሩ እሳት የሚንቀለቀል የብረት ዘንግ ላይ ተጋድመው ይጠበሳሉ። ከዛም ተወዳዳሪዎቹ እንደኛው አዋዜ ከመሰለ ማጣቀሻ ጋር ይሄ የተጠበሰ ባሮ ሽንኩርት በጅምላ ይቀርብላቸዋል። እነሱም ያረረ ገላውን እየሸለቀቁ ውሃ ለመጠጣት አፏን ወደ ሰማይ እንደቀሰረች ዶሮ ባለ መልኩ አንጋጠው የተጠበሰውን ባሮ ሽንኩርት ወደ አፋቸው ይልኩታል ማለት ነው። ከዛው ከካታላን ግዛቷ ባርሴሎና መጥቶ በውድድሩ ላይ የተሳተፈው ዴቪድ አዴላንታዶ የዘንድሮውን ውድድር 295 ባሮ ሽንኩርቶችን በ45 ደቂቃ ውስጥ ሲጥ አድርጎ ማሸነፍ የቻለ ሲሆን፣ ዴቪድ የበላቸው ሽንኩርቶች ሚዛን ላይ ቢቀመጡ 2 ኪሎ ተኩል የሚመዝኑ ናቸው ተብሏል። በእርግጥ ዴቪድ የዘንድሮውን ውድድር በድል ያጠናቅ እንጂ ባለፈው ዓመት በተደረገው ውድድር ላይ ለ4 ኪሎ ትንሽ የጎደለው የባሮ ክምር ሙልጭ አድርጎ የበላውን ግለሰብ ክብረ ወሰን ማሻሻል አልተቻለውም። ዋናው ነገር 45ቱንም ደቂቃ ወጥሮ ይዞ መብላት ነው፣ ያለማቆም ይሄው ነው። በእርግጥ ምናልባት ነገሩ ላይሆን የሚችልበት ጊዜም ይኖራል ሲልም ዴቪድ ከድሉ በኋላ አስተያየቱን ሰጥቷል። ክብረ በዓሉ የተጀመረ ሰሞን ከዚሁ ከካታላን ግዛት ብቻ ነበር ተሳታፊዎች የሚመጡት። አሁን ላይ ግን ክብረ በዓሉ ላይ ለመሳተፍ ሲሉ በርካቶች ከዓለም ዙሪያ ይመጣሉ ሲል አስተያየቱን የሰጠው የካታላን ተወላጁና የውድድሩ ተሳታፊ ራፋኤል ካስቴሌስ ቱሪስቶቹ የሚመጡት ደግሞ ለውድድር እንደሆነ ጠቅሶ ክብረ በዓሉ ባህላዊ የካታላን መለያ ቀልብን የሚስብና የምግብ ክብረ በዓል እንደሆነ ነው የሚናገረው። ኬቪን ጌርስ ደግሞ ለዚሁ ክብረ በዓል ሲል ባህር አቋርጦ ከሀገረ ጀርመን ካታላን ላይ የተገኘ ሲሆን ላለፉት 4 ዓመታት በበዓሉ ላይ እንደታደመ፣ ባሮ ሽንኩርት በጀርመናውያን ዘንድ እምብዛም የማይታወቅ በመሆኑ ለዛ ሲል በበዓሉ ላይ እንደሚሳተፍ ነው አስተያየቱን የሰጠው። ወዳጃችን፣ መቼስ ስፔናውያን አንዴ ቲማቲም እየተወራወሩ፣ ሌላ ጊዜ በእንቁላልና በዱቄት እየተደባደቡ ሲላቸው ደግሞ ከብት አስደንብረው እየተሯሯጡ፣ እንደገና ደግሞ በቀይ ስር ሰይጣንን እናባረራለን እያሉ ይኸው አሁን ደግሞ ባሮ ሽንኩርትን ከነነብሱ እየጎረሱ ይሄንን ቱሪስት ወደ ሀገራቸው እንደ ጉድ ያጎርፉታል። እናማ እኛስ የቱሪስት መስህቡ እንደሆነ አልቸገረን። እረ እንደውም እንዳሸን የበዛ ነው። ታዲያ ለምን በደንብ አንጠቀምበትም? ይሄ የቤት ስራ የሁላችንም ይሁን ብለናል።